እነሆ መቆያ።
የሶሪያ ዱብዳ ክፍል 2። ባለፈው ሳምንት የሶሪያው የባሻር አልአሳድ መንግሥት በነፋስ ፍጥነት በ11 ቀን ጦርነት መወገዱንና ይህም ለጠላቶቻቸው ጭምር አስደናቂ ሆኖ መገኘቱን አንስቼላችሁ ነበር። በአየር በባሕርና በምድር ከ50 ዓመታት በላይ የተገነባና የተደራጀው የሶሪያ የጦር ኃይል ለልምዱና ለክብሩ የሚመጥን ውጊያ ሳያደርግ እግሩን እየነቀለ መሳሪያውን እያስረከበ ከግዳጅ ቦታው መልቀቁንም ጠቅሼላችኋለሁ። በአረቦች ዓመፅ ጊዜ አብዛኛዎቹ የአረብ አምባገነን መሪዎች በወታደሮቻቸውና በሕዝቦቻቸው ግፊትና ዓመፅ ለረጅም ዓመታት ከያዙት ሥልጣን ሲፈነገሉ፣ ባሻር አልአሳድ ግን የተቀሰቀሰባቸውን ዓመፅ በኃይል ተቋቁመው ሥልጣናቸውን አደላድለው መቆየታቸውን አስታውሻችኋለሁ። ከጦር ኃይሉ ውጪ የሆኑ ወታደሮች የተዋጓቸው ቢሆኑም በአብዛኛው ሰራዊት በመደገፋቸውና እኛ እያለን ማን ነው የሚነካህ ብለው ከፊታቸው የቆሙት ወታደሮች የበለጠ በመጠንከራቸው እያስገመገመ የመጣባቸውን ወጀብ ለማለፍ መቻላቸውን አስታውሻችኋለሁ። አናሳ ቁጥር ባላቸው ጎሳዎችና የእምነት ተከታዮች መደገፋቸው፣ የጂሃድ ታጣቂዎችን የሚነቅፉ የሱኒ የሙስሊም እምነትም ተከታዮች አብረዋቸው መቆማቸውንና የተከፈተባቸውን ጦርነት ተቋቁመው ከ13 ዓመታት በላይ በሶሪያ መሪነታቸው መቆየታቸውንም ተጨዋውተነዋል። በሶሪያ በተቀሰቀሰው የእርስ በርስ ጦርነት ግማሽ ሚሊዮን የሚሆን ሕዝብ ማለቁን፣ 15 ሚሊዮን የሚሆኑት የመሰደድና የመፈናቀል ዕጣ እንደደረሳቸውም ነግሬያችኋለሁ። ከየአቅጣጫው የተወረወረባቸውን ቀስት መክተውና አሳልፈው እፎይታ ቢያገኙም ግን አንጻራዊ ሰላም ያገኙበትን ጊዜ ከተቃዋሚዎቻቸው ጋር ለመደራደር ስልጣንም ለማካፈል ሳይተጉ በመቅረታቸው ለአሁኑ ፈተና እንደተጋለጡ አስታውሻችኋለሁ። ለተቃዋሚዎቻቸው የሚሰጡት አጸፋ መልስ ሰብአዊነት የጎደለው እስራትና ግድያን መፍትሔ ያደረጉ ግድፈቶች መፈጸማቸውና ከስልጣን ከተወገዱ በኋላ ይፋ መሆናቸውን፣ በየእስር ቤቱ የተገኙት እስረኞችም የደረሰባቸው በደል የባሻር መንግሥትን ጨካኝነት ማረጋገጫ ሆኖ መቅረቡንም ጠቁሜያችኋለሁ። በመጨረሻም ታማኞቻቸው ሁሉ ባሕር እንደ ገባ ጨው በፍጥነት ቀልጠው ባሻር አልአሳድም እንደ ነፍሳቸው የሚወዷትን ሥልጣን ለቀው ወደ ሞስኮ መሰደዳቸውን ነግሬያችሁ ነበር። ዛሬ ደግሞ ከባሻር በኋላ ሶሪያ የገጠማትን ፈተናና የሽግግሩ መንግሥት መሪ ስለሆነው አቡ መሐመድ ጆላኒ እነግራችኋለሁ። ባሻር አልአሳድ 23 ሚሊዮን የሚሆነውን የሶሪያ ሕዝብ መሪነት እንደ ዱብዳ የወረደባቸው እንጂ በኃይል አስፈራርተው በገንዘብ ደልለው ሴራና ደባ ሰርተው ያገኙት አልነበረም። አባታቸው ሐፊዝ አልአሳድ በመፈንቅለ መንግሥት ያገኙትን ሥልጣን ለማውረስ ያዘጋጁት ትልቁን ልጃቸውን ስለነበረ ባሻር በእንግሊዝ የዓይን ሕክምና ትምህርታቸውን በሰላም እየተከታተሉ ነበር። የወንድማቸው በድንገት መሞት እርሳቸው ተተኪ አልጋ ወራሽ እንዲሆኑ የአባታቸው ትእዛዝ ስለሆነ ደህናዋ የሕክምና ብለው እንደ አውሎ ነፋስ በፍጥነትና በኃይል ወደሚሸጋገረው የመካከለኛው ምስራቅ ፖለቲካ ገቡ። የሥልጣንን ስኳር ከቀመሱ በኋላ ግን ከእሷው ጋር ተጣብቄ ልሙተው ባይ ሆነዋል። ከአባታቸው የተሻለ አስተዳደር ሥርዓት እንደሚዘረጉ ቢናገሩም አላደረጉትም። ብዙ አምባገነን መሪዎች ሥልጣን እስኪይዙ ድረስ የሚያስጎመዥ ተስፋዎች ይሰጡና የሥልጣን እርካቧን ሲቆናጠጡ ተገዥነታቸውና ቃል ኪዳናቸው ከራሳቸው ጋር ብቻ ይሆናል። ባሻር አልአሳድም እንደዚያው አደረጉ። ሌላው ቀርቶ በአባታቸው ጊዜ የታወጀውን የአስቸኳይ ጊዜ አዋጅ ሳያነሱት የፕሬዝዳንትነታቸው ዘመን ተጠናቀቀ። ባሻር አልአሳድ ምንም እንኳ የሶርያን እድገት አላፋጠኑም ተብለው ቢወቀሱ፣ የሰብአዊ መብት እየረገጡ ሶርያን ወህኒ ቤት አድርገዋታል ቢባልም ሶርያ እንደ ሀገር እንድትቀጥል በጽኑ መሥራታቸውን የሚክድ የለም። ባለፉት ዓመታት በነበረው ቀስፎ በሚይዘው የፖለቲካ ውጋት ሶርያ እንዳትቀሰፍና አሁን የተጋረጠባትን እንደ ሀገር የመቀጠል ስጋት እውን እንዳይሆን በጽናት ታግለዋል።
ከአረቦች አመፅ ወዲህ ያሉት ዓመታት የሥልጣን ወንበራቸው እንደ ጋለ ብረት ምጣድ የሚለመጥጥ፣ እንደ አጋም እሾህ ዘልቆ የሚወጋ ነበር። በአመፅ ምክንያት ከለውጥ ፈላጊዎች ጋር በተደረገው የእርስ በርስ ጦርነት ደም ያፋሰሰ ትንቅንቅ ገጥሟቸዋል። የሶሪያ ነባር ጠላት የሆኑት እስራኤልና አሜሪካ ያለማቋረጥ በቦምብ ይደበድቧታል። በሀያላን ሀገሮች የሚደገፉት ተቃዋሚዎቻቸው የጂሃድ ጽንፈኛ ሙስሊሞች ጭምር በፍንዳታ ከተሞቹን እየናጡ የራሳቸውን ነፃ ግዛት ይቆጣጠራሉ። በአሜሪካ የሚደገፉት ኩርዶች የባሻርን መንግሥት አናውቅም ብለው ራስ ገዝ ሆነዋል። በደህናው ቀን ወንድሜ ይሏቸው የነበሩት የአረብ ሀገሮች መንግሥታትም በሙሉ ተጣልተዋቸው እና ማዕቀብ ጥለውባቸው ብቻቸውን አስቀርተዋቸዋል። ከአረብ ሊግ ጭምርም ሶሪያን አስወጥተዋታል። እነዚህን ሁሉ እንደ ቋጥኝ የከበዱ ፈተናዎች ተቋቁመው እስካለፈው ኅዳር 22 ድረስ ቆዩ። ሶሪያን እንደ ሀገር እርሳቸውም በመሪነት የመቆየታቸው ምክንያት የጦር ሰራዊቱና በተወሰኑ ሕዝቦቻቸው ጠንካራ ድጋፍ እንደሆነ አያከራክርም። አሁንም ቢሆን እንታመንልሃለን ያሏቸው ወታደሮች ጠመንጃቸውን አላዞሩባቸውም። የሚደግፏቸው ሕዝቦችም ሰልፍ አልወጡባቸውም። ግን ወታደሩ የመዋጋት ፍላጎቱ ሞተ። ሕዝባቸው በማዕቀብና በድብደባ ስለተሰላቸ ዝም አለ። የውጊያ ልምድ አላቸው የሚባሉትና ባሻር የሚመኩባቸው የሶሪያ ወታደሮች ከነሱ ያነሰ ትጥቅና የሰው ኃይል ካላቸው ታጣቂዎች ጋር ቆመው ለመዋጋት ልባቸው ራደ። አለቃ ከጭፍራው ሳይገናኝ ሁሉም ወደ የሚሄድበት ሰረገ። ተቃዋሚዎቻቸው ለፌስታ የተጠሩ ይመስል ጥይት ወደ ላይ እየተኮሱና እየጮኹ በ11 ቀን ግስጋሴ ደማስቆን ተቆጣጠሩ። በሽር አልአሳድና የጦር አዛዦቻቸው አዚም እንደዞረበት ሰው ተፋዘዙ እንጂ የታጣቂዎቹ አቅምና የመዋጋት ፍላጎታቸው ከፍተኛ መሆኑን መረጃው ደርሷቸዋል። የሶሪያ ወታደራዊ አዛዦችም እርስ በርስ የመናበብ ቁርኝታቸው ጭምር ደካማ መሆኑን ከኢራን የስለላ ተቋም የተገኘው መረጃ ለባሻር አልአሳድ ተልኮላቸዋል። የስለላ ተቋሙ የተቃዋሚዎቹ አቋም አስጊ የሆነ መምጣቱን፣ የሶሪያ ወታደሮች የመዋጋት ፍላጎት መቀዝቀዙን የደረሰበትን መረጃ ለፕሬዝዳንቱ ማሳወቃቸውን የኢራን የውጭ ጉዳይ ሚኒስትር ተናግረዋል። ግን ባልታወቀ ምክንያት አልተጠቀሙበትም። የሶሪያ የጦር አዛዦች በሐሳብ የተከፋፈሉና በግንባር ያሉ አዛዦች ጭምር እየተኳረፉ መረጃ ለመለዋወጥ እንኳን ፈቃድ የሌላቸው መሆኑ ታውቋል። አዛዦቹ የኢራንና የሩሲያ ደጋፊ እየተባባሉ ጎራ ለይተው ይነቃቀፉ እንደነበርም ተደርሶበታል። የአሌፖ የጦር ግንባር አዛዥ ጀነራል መሐመድ ሳፋግሊ የኢራን ሰው ከሚባለውና የክፍለ ጦር አዛዥ ከሆነው ጀነራል ሱሂል ሐሰን ጋር መረጃ የሚለዋወጡ አልነበሩም። በመከላከያ አዛዦች መካከል ያለውን ኩርፊያና ክፍተት ጠቅላይ ጦር አዛዡ ባሻር አልአሳድ በመከላከያ አዛዦቻቸው መካከል የተፈጠረውን ስንጥቅ ለመጠገን ሳይችሉ በመቅረታቸው ለተቃዋሚዎቻቸው አመች መንገድ ፈጠሩላቸው። በአዛዦቹም ሆነ በወታደሮቹ አሌፖ ከተደረገው ጦርነት በኋላ ቆሞ ለመዋጋት ፍላጎት አልታየም። ወታደሮች ሮኬት እና ቢኤም የመሳሰሉ ከፍተኛ መሳሪያ የተጫኑባቸውን ተሽከርካሪዎች ሳያራግፉ እንኳን እየተዋቸው ሄዱ። ሐማን በቀላሉ ሲቆጣጠሯት ነገሩ ያለቀለት መሆኑን የተረዳችው ኢራንም ወታደሮቿን አስወጣች። ሩሲያ ዜጎቿን ተሰብሰቡ አለች። ከሐማ በኋላ ወደ ደማስቆ የተደረገው ጉዞ ለሰርግ እንደተጠራ አጃቢ በፌስታና በደስታ በጭፈራ ተደረገ እንጂ የመከላከል ጥይት አልጮኸበትም። እንዲህም ሆኖ ወዳጅንም ጠላትንም ባስደነቀ ፍጥነት የአልባሻር መንግሥት ፍርክስክስ ወጥቶ ተበተነ። ፕሬዝዳንት ባሻር ከባለቤታቸውና ከልጆቻቸው ጋር ወደ ሞስኮ ሲያቀኑ የቅርብ ዘመዶቻቸውና ከፍተኛ ሥልጣን የነበራቸው ሹሞቻቸው፣ ነጋዴዎች ጭምር ወደ ሊባኖስና ኢራቅ መሸሻቸው ተሰምቷል። የሊባኖስ የጸጥታ ተቋም የሊባኖስን ታርጋ በለጠፉ ተሽከርካሪዎች ካስመለጣቸው ባለሥልጣኖች መካከል የሶሪያ የደህንነት ዳይሬክተር የነበረው አሊ ማሙሊክ ይገኝበታል ተብሏል። ባሻር አልአሳድ እግራቸው ከሶሪያ እንደወጣ፣ ሶሪያ ከደረሰባት የመንግሥት ነውጥ ሳትረጋጋ፣ አሸናፊዎቹ ምስቅልቅሏን እንኳን ለማስተካከል ተካክለው ሳይቆሙ የውጭ መንግሥታት ክፍተቱን እንደ ባዶ ቤት ቆጥረው በአይሮፕላን እየደበደቧት ነው። ባሻር አሳድ ከአረብ አመፅ ወዲህ ትንቅንቁ ባይለቃቸውም ሁሉንም አካባቢ እንኳን ባይሆን አብዛኛውን ክፍል አስከብረውት ቆይተዋል። ሶሪያም እንደ ሀገር ተቆጥራ መንግሥታዊ መዋቅሯም ተከብሮ በዓለም አቀፍ መድረክ ያላት ቦታም ሳይሰረዝ ቆይቶ ነበር። የአሁኑን የተቃዋሚዎች ድል ገና ውሎ ሳያድር እስራኤል፣ አሜሪካና ቱርክ የቦምብና የሚሳኤል ናዳ እየለቀቁ ሶሪያን እያባነኗት ነው። የታጣቂዎቹ መንግሥት እግሩን ተክሎ ክንዱ ሳይጸና፣ ግራ ቀኙን ማትሮ ወዳጅ ጠላቱን ለይቶ መንገዱን ሳይቀይስ ተከላካይ የሌላትን ሶሪያን ቀጠቀጧት። እስራኤል የሶሪያ ተቃዋሚዎች ደማስቆስን በያዙ ማግስት በጎላን ተራራ በኩል ያለውን ወሰኗን ጥሳ የሰላም ቀጠና ተብሎ የተከለለውን የሶሪያ ግዛት ወራ ይዛለች። ያ ቦታ የማንም የጦር ኃይል እንዳይደርስበት የተባበሩት መንግሥታት ድርጅት ውሳኔ ያረፈበት፣ ሁለቱም ሀገሮች የተስማሙበት ሆኖ ለዓመታት ቆይቶ ነበር። ጠቅላይ ሚኒስትር ናታንያሁ በጎላን የሰፈረው የእስራኤል እግረኛና ብረት ለበስ መከላከያ ወደፊት ገፍቶ ቦታ እንዲይዝ አዘዙ። ወደ ሆርሞን ተራራ የተቃረበው የእስራኤል መከላከያ ከደማስቆስ 45 ኪሎ ሜትር ርቀት ላይ ሰፍሯል። በዚህ ሳምንት ደግሞ ራሳቸው ቦታው ድረስ ሄደው ባደረጉት ንግግር አካባቢውን ቶሎ ለመልቀቅ የሚያስቡ አይመስልም። ናታንያሁ ያንን ትዕዛዝ ያስተላለፉት ታጣቂዎቹ አስተዳደራቸው ባልተስተካከለበት ወቅት ጠላቶቻችን በጎላን የሰፈሩትን ዜጎቻችንን እንዳያጠቁ ነው ብለዋል። እስራኤል በዚህ አልተመለሰችም። እያከታተለች ባደረገችው የአይሮፕላን ድብደባ የሶሪያን የመከላከያ ተቋም ንብረት አወደመችው። እስካሁን ከ500 በላይ የአይሮፕላን ጥቃቶች አድርሳ 80% የሚሆነውን የሶሪያ መከላከያ ተቋም ከጥቅም ውጪ አድርገዋለች።
الله يلعنك يا إسرائيل. لا إله إلا الله، لا إله إلا الله.
በአካባ፣ በሽንሽባር፣ በደማስቆስና በሶሪያ የባህር ክልል ላይ ባደረሰችው የአይሮፕላን ጥቃት ለ50 ዓመታት በዘመናዊ ትጥቅ የተደራጀውን የሶሪያ ኃይል ማውደሟን ራሷ ተናግራለች። በላቲኪያ፣ በታርቱስ፣ በፖልሚራ፣ በሆኖስና በደማስቆስ በሚገኙ አይሮፕላን ጣቢያዎች ዘመናዊ ተዋጊ ጀቶች፣ የአየር መቃወሚያ ሚሳኤሎች፣ የጠመንጃና የመድፍ የጥይት ዴፖዎች በሙሉ ወድመዋል። የጦር መርከቦች፣ ፈጣን ጀልባዎች፣ ራዳር ተሸካሚ መርከቦች ጭምር ባሉበት ተመተው የሶሪያ የባህር ኃይል እንዳልነበር ሆኗል። ሶሪያውያንና አሸናፊዎቹ ታጣቂዎች በድላቸው ተደስተው በየአደባባዩ ሲጨፍሩ፣ እስራኤል የመከላከያ ኃይላቸው እንዳያንሰራራ አድርጋ እየቀጠቀጠች ነው። ጠቅላይ ሚኒስትር ናታንያሁ ለዚህ እርምጃቸው ምክንያት ሰጥተዋል። ሶሪያ የታጠቀቻቸው የኬሚካል ጦር መሳሪያዎች የጂሃድ ጽንፈኛ ሙስሊም አባሎች እጅ ከገባ ጦሱ ለእስራኤል ብቻ ሳይሆን ለዓለም ይደርሳልና ለጥንቃቄ ብለን ነው ብለዋል። የእስራኤልን ጥቃት እንደ ካታር ያሉ የአረብ ሀገሮች በስሱም ቢሆን ነቅፈው የሶሪያ ሉዓላዊነት መከበር እንደሚገባው የተለመደውን የቃል መግለጫ ሰጥተዋል። አሜሪካና የአውሮፓ ሀገሮችም ስም ሳይጠሩ በደምሳሳው የሶሪያ ሉዓላዊነት ሊከበር እንደሚገባው ከመናገር አልፈው እስራኤል ከሶሪያ ጋር ጦርነት ባላወጀችበት ሉዓላዊት ሀገር ላይ ጥፋት ስታወርድ የሚናገራት አልተገኘም። ደማስቆስን የተቆጣጠረው የሀያት ታሂር አልሻም መሪዎችም ቢሆኑ የእስራኤል ጥቃትና የፈጸመችውን ጥፋት ፈጥነው ሲያወግዙ አልተሰሙም። የአስተዳደር ሚኒስትር ሆነው የተመደቡት አዲሱ የድርጅቱ አባል ጋዜጠኛው ስለ እስራኤል ጥቃት ምን እያሰቡ እንደሆነ ጠይቋቸው ነበር። ጊዜያዊ ሹሙ ወቅታዊ ጉዳያቸው ተቋሞችን እንደገና ማደራጀት እንደሆነ ነገሩት። ያም ቢሆን እስራኤል ሀገሪቱን እያጠፋቻት እኮ ነው፣ ምን ታስባላችሁ ብሎ ደግሞ ቢጠይቀውም የሶሪያ ሉዓላዊነት መከበር አለበት በሚል መግለጫ መልሱን አሳጥሮታል። በዚያ ቃለ መጠይቅ እስራኤልን አላወገዘም። ምናልባት አሁን ባሉበት አቅም መፏከር ብልህነት አይደለም ብለው ይሆናል። በዚህ ሳምንት ግን አቡ መሐመድ ጁላኒ ድርጊቱን አውግዟል። ይሁንና ሀያት ታሂር አልሻም የቀድሞ አቋሙን የሚያስቀጥል ከሆነ ከእስራኤል ጋር ለጸብ እንደሚሰላለፉ እርግጥ ይሆናል። የአሁኑ የሶሪያ የሽግግር መንግሥት መሪ አቡ መሐመድ ጁላኒ ከ5 ዓመታት በፊት ባደረገው ንግግር ጉዞአቸው ወደ ደማስቆስ ብቻ ሳይሆን እስከ ኢየሩሳሌም እንደሚዘልቅ አረጋግጦ ነበር።
Allah willing, we will reach not only Damascus, Jerusalem awaits us as well.
በቅርቡም በተደረገው ዘመቻ ታጣቂዎቹ ኢየሩሳሌም መጣንልሽ እያሉ ሲፎክሩ መሰማታቸው እስራኤል የስጋቷ ማረጋገጫ አድርገዋለች።
هنا دمشق، هنا فسطاط المسلمين، من هنا يا قدس، من هنا قادمون يا قدس، صبرا يا أهل غزة، صبرا صبرا. تكبير! الله أكبر!
لبيك لبيك يا أقصى،
لبيك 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 يا أقصى، لبيك لبيك.
የቀድሞውን የሀያት ታሂር አልሻም አቋም እየጠቀሰችም የአልቃይዳ ተቀጥላ እንደነበርም እያሰበች በከፍተኛ ጥርጣሬ ነው የምትመለከተው። ናታንያሁ የበሽር አልአሳድን ከሥልጣን መነሳት ለመካከለኛው ምስራቅ ሰላም አዲስ ምዕራፍ ይከፍታል ብለው ግምታቸውን ሰጥተዋል። አዲሱ የሶሪያ መንግሥት የተሻለ እንደሚሆን ያላቸውን እምነት ተናግረው ግን ኢራን ወደ ሶሪያ እንድትመለስ ከፈቀደ ለሂዝቦላህ የሚላከውን እርዳታ አስተላልፋለሁ ካለ እንደ ቀደምቶቹ ዋጋ ያስከፍለዋል ሲሉ ማስጠንቀቂያቸውን አክለውበታል። አሜሪካ በሶሪያ የመንግሥት ለውጥ ምክንያት በአካባቢው የሚንቀሳቀሰው እስላማዊ መንግሥት አይሲስ እንደገና እንዳያንሰራራ ብዬ ነው የሚል ምክንያት ሰጥታለች። በሶሪያ የሚኖሩት ኩርዶች የራስ ገዝ መንግሥት ለማቋቋም የረጅም ጊዜ እንቅስቃሴ ሲያደርጉ ቆይተዋል። በተለይም ከአረብ ዓመፅና የሶሪያ ኃይል መዳከም በኋላ ከቱርክ፣ ከሶሪያና ከኢራቅ መንግሥታት ጋር በጠመንጃ የተደገፈ ትግል በማድረግ ላይ ናቸው። የሶሪያ ኩርዶች በቱርክና በኢራቅ ካሉት ኩርዶች ጋር ሆነው ነፃ መንግሥት ለመመስረት ያላቸውን ፍላጎትና እንቅስቃሴ በሦስቱም መንግሥታት ጥርስ አስገብቷቸው በወታደራዊ ኃይል ሲቀጠቅጧቸው ኖረዋል። የቱርክ፣ የኢራቅና የሶሪያ መንግሥታት በመርዝ ጋዝ፣ የኬሚካል ቦምብ ጭምር ኩርዶችን ሲፈጇቸው ቆይተዋል። ከ13 ዓመት ወዲህ ግን በሶሪያ የሰሜን ምስራቅ ሰፊ ግዛት የሚኖሩት ኩርዶች በሶሪያ ዴሞክራቲክ ኃይል SDF መሪነት ራሳቸውን ያስተዳድራሉ። የኩርዱ SDF በአሜሪካ በስንቅም በወታደራዊ እገዛም ይደገፋል። የእስላማዊ መንግሥት ጽንፈኛ ታጣቂዎች በሶሪያ ተደራጅተው ወደ ኢራቅ ሲገሰግሱ የተቋቋማቸው SDF ስለነበረ አሜሪካ ለጸረ ሽብር ዘመቻዋ ዋና አጋሯ አድርገዋለች። ኩርዶች ከእስላማዊው መንግሥት ጋር ዓይንና ናጫ በመሆናቸው አሜሪካም የኩርዶችን እንቅስቃሴ ደጋፊ ሆና ቆይታለች። ኩርዶች ግዛታችን በሚሉትና በሚንቀሳቀሱበት አካባቢም አሜሪካ የድሮን ተዋጊ ጀቶችና ሮኬቶችን የታጠቁ 900 ወታደሮችና መኮንኖች የሚኖሩበት የጦር ሰፈር ገንብታለች። በጊዜው በአይሲስ አባልነት ተጠርጥረው የታሰሩት 9000 የሚሆኑት እስረኞች የታሰሩትም በኩርድ ግዛት በSDF ታጣቂዎች ጠባቂነት ነው። የባሻርን መንግሥት የተካው ሀያት ታሂር አልሻም ኩርዶችን ወግቶና አሸንፎ እስረኞችን ካስለቀቀ እስላማዊው መንግሥት እንደገና ሊጠናከር ይችላል የሚል ስጋት አድሮባቸዋል። ስለዚህ አሜሪካ የእስላማዊ መንግሥትን ማሰልጠኛዎችና ማደራጃዎችን አወድማለሁ እያለች በቦምብ ትደበድባለች። አሜሪካ የሶሪያን ግዛት በራሷ ፍላጎት እየደበደበች ነው። ቱርክ ቀደም ሲልም የኩርዶቹን ይዞታ በአውሮፕላን ስትደበድብ እንደቆየችው ሁሉ አሁንም የጥቃት ክንዷን በሶሪያ ላይ ዘርግታለች። ይባስ ብላ ኩርዶች ወደሚኖሩበት ድንበር አካባቢ የጦር ኃይሏን እያስጠጋችና የጦር መሳሪያዎች እያከማቸች መሆኑን እነ አሜሪካም አውቀውታል። ደማስቆስን የተቆጣጠረው የሀያት ታሂር አልሻም ዋና አስታጣቂና ረዳት የሆነችው ቱርክ የሶሪያ ኩርዶችን ለመምታት ጊዜው አሁን ነው የምትል ይመስላል። ቱርክና አሜሪካ ለፍልሚያ የተሰላለፉትን ድርጅቶች ደግፈው ተፋጠዋል። ሶሪያ የጦር አውድማ የመሆኗ ስጋት ነግሷል። ሦስቱም የውጭ ኃይሎች ለየራሳቸው ጥቅም የሶሪያን ብጥብጥ እያጋጋሉ፣ ተቋሞቹንም እያፈረሱ የበለጠ የምትከፋፈልበትን መንገድ እያመቻቹ ይመስላሉ። በሊቢያ እንደሆነው ሁሉ የሶሪያን የወደፊት የሉዓላዊነት ዕጣ አደብዝዘውታል። የሶሪያ ሕዝብም ከራሱ መንግሥትም ከውጭም የሚወረወርበትን የሥቃይ ቋጥኝ ተሸክሟል። ሀያት ታሂር አልሻምን የሚመራውና ያደራጀው አቡ መሐመድ አልጁላኒ የተወለደው አባቱ የነዳጅ ኢንጂነር ሆኖ ተቀጥሮ ከሚሠራበት ሳውዲ አረቢያ ሲሆን እድገቱ ማዚህ በምትባል ለደማስቆስ ቅርብ በሆነች አካባቢ ነው። የቀድሞ ስሙ አህመድ ሁሴን አልሻራ ነበር። አሁን 42 ዓመት ሆኖታል። ወላጆቹ የጎላን ተራራ አካባቢ ተወላጆች ሲሆኑ በእስራኤል የስድስቱ ቀን ጦርነት ጊዜ አካባቢውን ስትይዘው የተፈናቀሉ ናቸው። የትምህርት ቤት ጓደኛው ሁሳም ዛማቲ እንደጻፈው ከሆነ ጆላኒ በትምህርቱ ጎበዝና ሸምዳጅ፣ ትልቅ መነጽር ማድረግ የሚያዘወትርና ረጋ ብሎ የሚናገር፣ በቁመናውና በደርባባነቱ በሚያምርም መልኩ አድናቂዎቹ የበዙለት፣ እርሱ ግን ትኩረት ለመሳብ የማይፈልግ ነበር ብሎታል። በወጣትነቱ በእውቀቱ ብልህ መሆኑ፣ በማኅበራዊ ግንኙነቱ ግን የሳሳ የተባለው መልከ መልካሙ ጆላኒ የአለዋቲ ዘር ያላትን ወጣት አፍቅሮ እንደነበርና ነገር ግን በሁለቱም ወላጆች ዘንድ ያልተፈለገ ጥምረት ሆኖ መቆጠሩ ተጠቅሷል። አልዋቲ የእምነት መሠረታቸው የሺዓ በመሆኑ ጆላኒ ከሚከተለው የሱኒ ሙስሊም እምነት ጋር የማይጣጣም ስለሆነ ነበር የሁለቱም ወላጆች ግንኙነታቸውን የተቃወሙት። ጆላኒ የጂሃዲስት ተሳትፎውን የጀመረው ኢራቅ ውስጥ ከሚንቀሳቀሰው የአልቃይዳ ቅርንጫፍ አባል ሆኖ ነበር። በ1996 አሜሪካ መራሹ ሰራዊት ኢራቅን በወረረ ጊዜ የ21 ዓመቱ ጆላኒ ከውጭ ሀገር ኢራቅን ለመርዳት ከሄዱት ተዋጊዎች ጋር ተቀላቅሎ ለ3 ዓመታት ተዋግቷል። አሜሪካኖቹ ይዘውትም አስረውታል። ከእስር ከተለቀቀ በኋላ የአይሲሱ መሪ የነበረው ባካር አልባግዳዲ አስጠርቶት አብረው እንዲሰሩ አግባብቶታል። አልባግዳዲ በሶሪያ የአይሲስ ቅርንጫፍ የሚሆነውን አልኑስራ ግንባርን እንዲመሰርት ስለመደበው ወደ ሶሪያ ተመልሶ እንደታዘዘው አልኑስራን መሠረተ። ዘግይቶ ጆላኒ እስላማዊ መንግሥት የሚፈጽማቸው የጭካኔ እርምጃዎች አልተመቹኝም ብሎ አፈነገጠ። ዓለም አቀፋዊነት ይዘት ያለውን የካሊፋ ሥርዓትን መመስረት አልደገፈም። አልኑስራን በሶሪያ የአልቃይዳ ቅርንጫፍ አድርጎ ዋናው ግቡም ሶሪያን በሸሪያ ሕግ የምትመራ እስላማዊ መንግሥት ወደ ማድረግ ለወጠው። ጥቂት ቆይቶም ከአልቃይዳም ጋር ያለውን ትብብር ተወው። አልኑስራን ራሱን የቻለ ታጣቂ ቡድን አድርጎ አደራጀው። በዚህም ከአይሲስና ከአልቃይዳ ጋር በመጣላቱ በከዳተኛነት ተፈረጀ። ሊያጠቁትም በመሞከራቸው በሚንቀሳቀስበት አካባቢ ያሉትን የአልቃይዳና የእስላማዊ መንግሥት አባላት አሳደዳቸው። አልኑስራን ጃባት ፈትህ አልሻም ቆይቶም ሀያት ታሂር አልሻም HTS በሚል ስም አደራጅቶና እንደገና የማዋቀር ተሐድሶ ሰጥቶ ራሱን የቻለ የሶሪያ መንግሥት ተቃዋሚ ቡድን አደረገው። አልሻም የሶሪያ እስላማዊ ስም ሲሆን ሊባኖስ፣ ጆርዳንና እስራኤል ተጠቃለው የሚጠሩበት ስም ነው። ጆላኒ የሚመራው የአልሻም ነጻነትም እነዚህን አገሮች በአንድ እስላማዊ መንግሥት ጥላ ስር ለማጠቃለል ዓላማው ያደረገ ነው ይሉታል። አቡ መሐመድ ጆላኒ የሚመራው ሀያት ታሂር አልሻም የአድሊብ ከተማን ከመንግሥት እጅ አውጥቶ ከተማው አደረጋት። ራሱንም በመንግሥትነት ሰየመ። 5 ሚሊዮን የሚሆኑ የተለያዩ እምነቶች የሚከተሉ ሕዝቦች በሚኖሩባት ኢድሊብ እስላማዊ መንግሥትን መሠረተ። ደማስቆስን እስኪይዝም ድረስ የመንግሥትነት መዋቅር ዘርግቶ ሲያስተዳድር ቆይቷል። ከታጣቂዎቹ የተለየ የሲቪል መንግሥት አስተዳደራዊ ሥራ እንዲሠራም አድርጓል። ልክ እንደ ነፃ መንግሥት ጠቅላይ ሚኒስትር፣ ሚኒስትሮች፣ የትምህርትና የጤና የመልሶ ግንባታ መምሪያዎችን አዋቅሯል። የእስልምና ሕግ የሚያከብርና በሼሪያ የሚመራ የእስልምና ምክር ቤትም አደራጅቷል። በቱርክ አስተባባሪነት ከሌሎች የጂሃድና የብሔርተኛ ታጣቂ ቡድኖች ጋር ተጣምሮ ኃይሉንም አጠናክሯል። ቱርክ ያደራጀችው የሶሪያ የመኮንኖች እንቅስቃሴም ጆላኒ ከሚመራው ፋታህ አልሻም ጋር ጥምረት እንዲፈጥር አደረገች። ጆላኒ ምንም እንኳን ከአይሲስም ሆነ ከአልቃይዳ ግንኙነቱን ያቋረጠ ቢሆንም በአሜሪካና በአውሮፓ ኅብረት፣ በተባበሩት መንግሥታት ድርጅት ጭምር በአሸባሪነት መዝገብ መመዝገቡ አልቀረለትም። አሜሪካ ጆላኒ ያለበትን ቦታ ለጠቆመኝ 10 ሚሊዮን የአሜሪካን ዶላር እከፍላለሁ እስከ ማለት ደርሳለች። በዚህ ሁኔታ የተደራጀው ሀያት ታሂር አልሻም ዘንድሮ በ11 ቀናት ዘመቻ የባሻርን መንግሥት አባሮ ደማስቆስን መቆጣጠር ችሏል። ኢድሊብና አካባቢውን ሲመራ የቆየው ሀያት ታሂር አልሻም ደማስቆስን ሲቆጣጠር የመንግሥትነት ልምድ እንዳለው ሲናገር ተሰምቷል። ጆላኒ የባሻርን ሚኒስትሮች በሙሉ አላባረረም። የእኛን ልምድ ከእናንተ ጋር አቀናጅተን ሶሪያን እንገንባ የሚል ጥሪ አቅርቦ ግማሾቹ በሥራ ላይ ናቸው። በሽግግሩ መንግሥት ጠቅላይ ሚኒስትርነቱንና የሀገር አስተዳደር ሚኒስትርነቱን ግን ለሀያት ታሂር አልሻም ተሰጥቷል። ጆላኒ ኢድሊብን በሚያስተዳድርበት ወቅት የተፈናቃዮችን ካምፕ በመጎብኘት፣ ስብሰባዎችን በመካፈል፣ የእርዳታ አከፋፈልን በመቆጣጠር ከሕዝቡ ጋር ያለውን ግንኙነት ለማጠናከር ያደረገው ጥረት ተሳክቶለታል ይላሉ። በዚያው ልክ ሌሎች የጂሃድ ቡድኖችን በማስወገድ፣ የተለየ ሐሳብን ባለመቀበል፣ የድርጅቱ ጠላቶች ናቸው ያላቸውን በማሰርና ሥልጣኑን በእርሱ እጅ ብቻ እንዲሆን የሚፈልግ ሰው ነው ይሉታል። ድርጅቱን በየጊዜው እያስተካከለና እያዋቀረ የመጣው መሐመድ ጆላኒ ከሌሎች ጋር ያለውንም ግንኙነት ሲለዋውጠው ታይቷል። ከእስላማዊ መንግሥትና ከአልቃይዳ ጋር ሆኖ ለዓለም አቀፍ ጂሃድ ለመጋደል የነበረውን አቋም ለውጦ አልኑስራ በሶሪያ ጉዳይ ላይ ብቻ የሚያተኩር ድርጅት አድርጎታል። ዋና ጠላቶቹም እስራኤልና ምዕራባውያን መሆናቸውን በይፋ ይናገር ነበር። ደማስቆስን ከተቆጣጠረ በኋላ ግን አሜሪካና አጋሮቹን የመዋጋት ፖሊሲውን ለውጦ ከምዕራባውያን ጋር የመዋጋት ፍላጎት እንደሌለው ይፋ አድርጓል። ታሂር አልሻም ደማስቆስን እንደተቆጣጠረ ጆላኒ በቅድሚያ ያገኘው የባሻርን ጠቅላይ ሚኒስትር መሐመድ ጋዝ አልጀባሊን ነበር። ያነጋገራቸው መንግሥት በሰላማዊ መንገድ የሚሸጋገርበትን ዘዴ ለመምከር ነው። እንደ ብዙዎቹ ጉልበት አግኝተው መንግሥት እንዳስወገዱት ተቃዋሚዎች የቀድሞዎቹን ባለሥልጣኖች እስካሁን እንግደልም እንሰርም አላለም። ወንጀል ያለበት በወንጀሉ መጠየቁ አይቀርም ብሏል። የሌሎችን ተሞክሮ እንፈልገዋለን ብሏል። እንደ ብዙዎቹ ጉልበት አግኝተው መንግሥት እንዳስወገዱ ተቃዋሚዎች የቀድሞዎቹን ባለሥልጣኖች እስካሁን እንግደልም እንሰርም አላለም። ተሞክሯቸውን እንፈልገዋለን ብሏል። በእርግጥ ወንጀል ያለበት በወንጀል ከመጠየቅ አያመልጥም። በዚህም ሶሪያ ወደ ሌላ ትርምስ እንዳትገባ ለጊዜውም ቢሆን ረድቷታል። ጠቅላይ ሚኒስትሩን ካነጋገረ በኋላም የመንግሥትነቱን ሥልጣን መያዙን ለማወጅ የሄደው ወደ ቴሌቪዥን እና ሬዲዮ ጣቢያዎች አልነበረም፣ ወይም እንደ ስታዲየም ባሉ የሕዝብ መሰብሰቢያዎች ሳይሆን ወደ መስጊድ ነበር። በዚያ ለተገኙት ደጋፊዎቹም ሁሉም ለሶሪያ አንድነትና ልማት መስራት እንዳለበት፣ ሶሪያ የማንም ሀገር መጠቀሚያ እንደማትሆን፣ ኢራንና ሂዝቦላህ ከሶሪያ መውጣት እንዳለባቸው ተናግሯል።
This victory, my brothers, is a victory for the entire Islamic nation. This new triumph, my brothers, marks a new chapter in the history of the region.
በዚያ በመጀመሪያ ንግግሩ ስለ ምዕራባውያንም ይሁን ስለ እስራኤል፣ ስለ ሸሪዓም ሕግ የተናገረው ነገር አልነበረም። ይሁንና እነ እስራኤል አላመኑትም። እስራኤልና አሜሪካ የቀድሞ የአልቃይዳና የአይሲስ አባልነቱን እየመዘዙ በጥርጣሬ የሚመለከቱት ሆነዋል። እነሱ ብቻ ሳይሆኑ የሶሪያ መንግሥት በሃይማኖት ሰበብ አለባበሳቸውንም ሆነ እንቅስቃሴያቸውን የማይገድብባቸው ሶርያውያን ጭምር በጥርጣሬ እያዩ መሆኑ ይሰማል። ክርስቲያኖችና አልዋቲዎቹ ቀድሞ ያደረጋቸውን እያሰቡ ክፉኛ ይጠረጥሩታል። ጆላኒ ሥልጣን ከያዘ በኋላ ፎቶግራፍ አብራው ልትነሳ የጠየቀችውን ወጣት መጀመሪያ ጸጉርሽን ሸፍኝ ማለቱ በነጻነት መልበስና ጸጉራቸውን መሸፈን ለማይገደዱት ሶርያውያን እንደ ማስጠንቀቂያ ደወል ቆጥረውታል። አዲሱ መንግሥት የሸሪያን ሕግ ይከተላል የሚለው ጥርጣሬያቸውም እየበረታ ነው። የሶሪያ የወደፊት ዕጣ ካሁኑ ወስኖ ለመናገር ጊዜው ገና ነው ቢባልም ግን በገደል አፋፍ ላይ የቆመች መሆኗ እርግጥ ነው። ለየራሳቸው ጥቅም ሲሉ ዙሪያዋን ከበው የሚቀጠቅጧት የውጭ ሀገሮችና የጋራ ግብ የሌላቸው ሶርያውያን ታጣቂዎች በሚያደርሱባት ፈተና ብትንትኗ ሊወጣ ይችላል የሚል ከፍተኛ ስጋት ተፈጥሯል። አሁን የሚታየው ነባራዊ ሁኔታ ሊቢያና የመን ከመበታተናቸው በፊት ከተጋረጠባቸው አደጋ የከፋ ዳመና እንዳንዣበበባት የሚያምኑ ብዙ ናቸው። ባሻር አልአሳድ የሰሩባቸውን ግፍ እያስታወሱ በደስታ የሰከሩት ሶርያውያን ደስታቸው ልኩ ሲመለስ ሀገራቸውን ከእግራቸው ስር እንዳያጧት የሚሰጉላቸው ብዙ ሆነዋል። ሶርያ ከፍ ያለ የመገነጣጠል አደጋ ተጋርጦባታል።
አብራችሁን ስለቆያችሁ እናመሰግናለን።